የኔን ተይውና ያንቺን ንገሪኝ።
አይ እንደዚህ ሆነህማ ሌላ ሀሳብ አልጨምርብህም። በቃ በኋላ ስትረጋጋ አወራሃለሁ።
እሺ ካልሽ።
ግን ኪራ ለማውራት ከፈለግ አውራኝ እሺ። እኔ አንተን ለመስማት ምን ጊዜም ዝግጁ ነኝ።
አመሰግናለሁ።
ለምኑ?
አለው ስላልሽ።
አንተ ላይ ያልከኝ እንጂ እኔማ እኮ ከመጣሁ ቆየሁ።
ምን?
ማለቴ በሀሳብ ተውጠ ስመጣ አላየኸኝም ለማለት ነው።
ኧረ አረጋጊው።
አዎ በቃ ብሄድ ይሻላል።
እናት ምን ሆነሽ ነው? እያፈጠጥሽብኝ ነው።
ማ እኔ? ኧረ አላፈጠጥኩብህም። ብሄድ ይሻላል።
እቺ ልጅ አማታል እንዴ?
ለትላንቱ ለዛሬውም ይቅርታ።
ትላንትማ እንኳንም እንደዛ ሆንሽ።
ለምን?
ለእኔ ያለሽን አክብሮትና ስሜት በሙሉ ዘረገፍሽ እኮ።
ሁሉም እየሰሙ።
አይ ብቻችንን ሳስተኛሽ።
ምን ምን አልኩ?
የመጀመሪያው እንኳን ጥያቄ ነበር።
ምን የሚል?
ለምንድን ነው ትቼ መሄድ የማልችለው?
እና ምን ብለህ መለስክልኝ?
እኔ ምንም።
ባለፈው ክፍል እንደተመለከትነው እንግዲህ ጽናት አሟት ነበረ። በበሽታ ላይ በሽታ የጨመረችባት ሶሲም ወደ ውጭ ወጥታ በዛው አልተመለሰችም ነበረ። ዛሬስ እንዴት ሆኑ? ሶሲ ተመለሰች ቤት፣ ጽናትስ ከበሽታ አገገመች የሚለውን እናያለን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ዩቱብ ተከታታይ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ሁሌም የምለቃቸው ቪዲዮዎች ቶሎ እንዲደርሷችሁ ደወል ምልክቷን በማጥቆር ቤተሰብ ሁኑ ማለት ነው። Like፣ share እያደረጋችሁ አበረታቱኝ። እንግዲህ ዛሬ ደግሞ ጽናት ክፍል 21ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ዛሬ እንግዲህ ቤቲና ኪራ ተኝተው ነበረ። ሶሲ ስትመጣ አሁን ምንድን ነው የምትላት ብላም ኪራን ስትጠይቀው ቤቲ እኔ አውቃለሁ ምላትን ቢላትም ቤቲ ደግሞ አንተን ቦታ የሰጠሃት ፊት ሰጥተሃታል፣ አንተን ያባለካት እንደማለት ነው። እሱ ደግሞ ያማታል ታያት በፍቅረኛዋ ምክንያት ሱስ ውስጥ ገብታ ነበረ። በዚህ ምክንያት አንዳንዴ ወሰድ ቤቲም እንደዚህ በሱስ ወድቃ ማን ይፈልጋታል ብላለች። ታይ በቃ እሷ እኮ ከተለያየች በኋላ ነው ሱስ ውስጥ የወደቀችው። እንዲሁም በቦርሳ ውስጥ በጣም ብዙ መድኃኒቶች፣ ብዙ አሽሾች፣ ብዙ መርፌዎች ነበሩ። ቤቲም እኛ ሰለጠን ስንል ራሳችንን በአሽሽ ውስጥ በተለያዩ ነገሮች ውስጥ እንደብቃለን። ኪራም በጣም ታሳዝናለች ቢላትም ማዘኒታህን በልክ አድርገው ትለዋለች። እስኪ አስቢ የልጅነት ጓደኛሽ እንደዚህ ሆነ ብታያት ምን ይሰማሻል? ያሳዝናል እንጂ ብላለች። እና እንደዚህ እያወሩ እያሉ ከዛ በኋላም ሶሲ ትመጣለች። ሶሲ ምነው ረበሽኳችሁ ትላለች። ቤት ቅንጠል ብላ ምን ነው የባለትዳር ቤት መሆኑን ረስተሽ ነው ትላታለች። የባለትዳሮች ሳይሆን የፊያንሲ ማለት ፈልገሽ ነው ያው ለዛም አልደረሰም ትላለች። ኪራም ብድግ ብሎ ልብሱን ሲለብስ አትልበስ ገላ ለእኔ ብርቅ አይደለም ስትል ቤቲ ምንድን ነው ያልሽው ትላለች ማለት ነው። አይ በአንድ ሳፋ ስንታጠብ ነው ያደግነው ለማለት ነው አለች ማለት ነው። ቀየስ አደረገችው። ኪራም በጣም ተናዶ ስለነበረ ለጽናት መድኃኒት በመስጠቷ በቃሽ ሶሲ ከቤት ምን አድርገሽ ነው ወጣሽው አላት ማለት ነው። እና በጣም ተናዶ ነበርና ምነው ፊትህ እኮ ተቀያየረ ምናምን ብትለው ፊትሽን የሚቀየር ቢሆን ፊትሽን ነበር የምቀይርልሽ አለቻት ቤቲ ማለት ነው። እንዳንቺ ጨቅጫቃ ነው ወይንስ አንቺ ሆነሽብኝ ነው እንጂ ሶሲ በጣም ኃይለኛ ጥፋት ነው ያጠፋሽው ብሎ በጣም ተናዶባት አናድሽኛል ውጭልኝ አሁን ቢላትም ኪራ ሶሲም ከዛ ሶሲም ለመዝናናት ፈልጋ ነበረ። እንግዲህ ጽናት እንደዛ ስትሆን የሆዷን ሁሉ አውጥታ አንተ ስድስት ቦታ ነህ አንዳንድ ይበቃናል ሌላውን ለእኔ እያለች ኪራንም ስትለው ነበረ። እና በዚህ ምክንያት ሶሲን ውጪ ብሎ ተናዶ እጇን ጎትቶ ያወጣታል ማለት ነው ከ class ውስጥ። ከዛ በኋላ እሷም ሳሎን ሄዳ ቁጭ ትላለች። ኪራም በጣም ተናዶ ስለነበረ ቤቲ እንግዲህ ለማጽናናት ለማረጋጋት ሞክራለች። አይዞህ በቃ ተረጋጋ እያለች ነበረ። እሷ ጽናት ማለት ነው ሳሎን ቁጭ ብላ እያለ ናሁም ይመጣል። ናሁምም በጣም ተናዶ ምንድን ነው ያደረግሻት ጽናትን ሲላት ጽናት ጽናት፣ ሁሉም ጽናት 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 ይልብኛል። እዚህ ቤት መምጣት የምጠላው አንቺን ፊት ላለማየት ነው። እንደ አንቺ ፊት የሰለቸኝ የለም ቢላትም ለምን ትመጣለህ ታዲያ እዚህ ቤት አለመምጣት ነው። በዚህ እንዳሉ ምሩ ደግሞ ትመጣለች። ምሩም አንቺ ስትላት አንቺም ከነሱ ጋር ነች ትላለች ሶሲ። ዝም በይ ዛሬ ምንም ብትኝ አልታገስሽም እሺ ብላለች። ከዛ ሶሲም ደግሞ አንቺ ምንሽ ተነካ ስትላት ምሩም በጽናት መጣሽብኝ በእህቴ ስትላት ከዛ እኔም ጠርጥሬ ያለው የስጋ ዘመድ እንዳላችሁ አለች ማለት ነው። ከዛ እርቦኛል አሁን ሂጂና ምግብ ስሪልኝ ስትል ከዚህ በኋላ ለአንቺ ምግብ የሚቀቅልልሽ የለም ሰርተሽ ብይ አለቻት። እንዴ እሷ እኮ ሰራተኛ ናት ብትላትም እንደ ኪራ እንጂ ለአንቺ አይደለችም አለቻት። ሁሉም ተናደው ነበር በነገራችን ላይ በጽናት ምክንያት እሱም ታናድዳለች። ከዛም ቤቲና ኪራ ይመጣሉ። እሰይ ኪራ መጣ። ኪራ አንድ በነገር በላት። ኪራም ዝም በይ ሶሲ እንዳንቺ ዛሬ ያናድደኝ የለም ብላት፣ ቤቲም ቀጠል ብላ ሲጀመር ተጥፍሬ ቆሻሻ የማትቆጥሪያትን ልጅ እንዴት ነው ትዳን ብለሽ አንቺ መድኃኒት የምትሰጫት? ማን ተቆርቋሪ ያደረገች ብትልም ሶሲ ሐኪም ቤት አልሄድም ስላለች ያስታግስላታል ብዬ ሰጠኋት። እንዴት ነው የልጅቷን ነፍስ ቀለል አድርገሽ ያሰብሽው? እንደኛው እኮ ሰው ናት፣ ደሃ ብትሆንም እንደኛው ሰው ናት። ምን አስበሽ ነው ብሏል ኪራ በጣም ተናዷል። እንዴ በቃ አረጋጉት፣ ይህን ያክል እኮ መርዝ አልሰጠኋትም ብትልም ሶሲ የፈለገ ቢሆንስ ከደረጃ ላይ ብትወርቅ መብራት ቢይዛትስ አይቺ ልጅ አንድ ነገር ብትሆን እኔ ምለቅሽ ይመስልሽ ነበር? ምሩም ቀጥላ በማይመጣን የመጣሽ ሁሉ ጽናት ከሁሉም በላይ ናት ቢገባሽ ብላታለች። እሷም ተናዳ ተዊ በቃ ብላ ሶሲ ተነስታ ትሄዳለች ማለት ነው። ከዛ ጽናትም ትመጣለች። ጽናት ስትመጣ ምን ተፈጥሮ ነበረ ሰውነቴ ሁሉ ዝሏል ትላለች። ጽናት አታስታውስም ነበር ማለት ነው። ቤቲም ያመማት ጊዜ ወይኔ አንቺ እኮ ሁለት ነሽ ስላለቻት እስኪ እኔ ስንት ነኝ ብትላት እንዴ ምን ማለት ጥያቄ ምን አይነት ጥያቄ ነው አንድ ነሻ ብላ መልሳላታለች። ጽናትም ቤቲም እየሳቀች በራት ሰዓት ምሳ ልስራ ስትይ ነዋ ብላ ሳቀች። ቤቲ ብሎ ቆጣ አላት ኪራም እና ምሳ ልስራ ብትልም እኛ እንሰራለን ምሩ ትሰራለች ዛሬ ረፍት አድርጊ ተብላለች ማለት ነው ጽናት። በነገራችን የሰራተኛ ያላቸው አመለካከት ደስ ይላል። እንደዚህ ሰው ሲያመው የሚያስተኛ የለም እኮ አሁን እውነት ለመናገር አበሻ መዳም እንደ አበሻ መዳም እንደውም ክፉ የለም። እንደውም የአረቦቹ ይሻላሉ። እና ለሰራተኛ ያላቸው አመለካከት ደስ ይላል። ጽናትም ሁላችሁም ግራ ታጋባላችሁ ተፈጥሮ ነው ብላ ብትጠይቃቸው ያለን ነገር ይነግሯታል ማለት ነው። ሶስት መድኃኒት ምን አርጊያት ነው ግን ምን ፈጥሬያት ነው ብላ በስመ አብ ወወልድ ወመንፈስ ቅዱስ ብላ ታማትባለች። ከዛም ጽናት kitchen ገብታ ቁርስ ልትሰራ ተፍ ተፍ ስትል ምሩ ትመጣለች። ተነሳሽ እንዴ ምናምን ተባብለው እንዴት አደርሽ ይባባሉና ትናንት ስትደክሚ ነው አልሽውና ይበቃሻል እሰራለሁ ስትል አይ ትናንትማ ብዙ ነገር አየን ስትላት በእናትሽ ምን አየሽ ብላ ስትጠይቃት ከየት ልጀምር ሮማንስ፣ ኮሜዲ፣ እንባ ከየት ልጀምር ስትላት መጀመሪያ ሶፋ ላይ ሆነሽ ዘፈን ከፍተሽ እየጨፈርሽ ነበር ከማን ጋር ትኝም ከኪራ ጋር ትላታለች። አንቺ ብቻ ነሽ ያየሽ ትላለች። አይ ሁሉም ነበሩ ወይኔ ብላ ትደነግጣለች። እንደው ውርደታም የሆንኩ ልጅ ትላለች። እዘለኝም ብለሽው ነበረ አዘለኝ ስትል አዎ ያለ ሽርብ ነው። ከዛ ጭራሽ ከዛም አለው። ከዛማ ኪራ ደግሞ ሊያስተኛሽ ቢሞክርም እንቅልፍሽን በባትሪ ስልክ አብርተሽ እየፈለግሽ ነበረ። ወይኔ እንዴት ነው አሁን ኪራ አይኑን የማየው እያለች ስላለ ኪራ ስትመጣ ወይኔ ኪራ መጣ ብላ ድብቅ ትላለች ማለት ነው። ከዛም ኪራ ዛሬም እንቅልፍሽን በባትሪ እየፈለግሽ ነው ሲላት ትነሳለች ማለት ነው። ከተደበቀችበት ትወጣለች እና እኔም እኮ እንቅልፌን በባትሪ ስፈልግ ነው ያመሸሁት ይልና mood ይይዝባታል ማለት ነው። በቃ እሰይ ምናምን ብላ እንትን ትላቸዋለች። እየሳቁ እያወሩ ነበረ። በዚህ መሀል ጽናት ትወጣለች። አይ ጽናት ምንም ነገር በቃ አታስታውስም ይላል ኪራም። እማማ ሲሆን ይዛ ነበረ ሳሎን ሄዳ ቁጭ ያለችው ጽናት ማለት ነው። ከዛም ሶሲ ትመጣለች። ጽናት ሳሎን ማማሰው ምን ያደርጋል ስትላት በቀጥታ አመለካከት ሰራተኛ ሳሎን ምን ታደርጋለች አትይኝም ብትላት ሶሲም እሱም ትክክለኛ ጥያቄ ነው አያይዘሽ መልሽልኝ ትላታለች። ከዛም ትናንትና ግን ምን ነበር የሰጠሽኝ?
ይኸው እንኳን ደስ ያለሽ መሳቂያ ያደረግሽኝ አለቻት ማለት ነው። እና በዚህ ተነጋግረው እያሉ እነሱ የተቆጡኝ ይሻለኛል ደግሞ አንቺ አትጩሂብኝ ስትላት ማን ተቆጣች ሳይ ደረጃ ልሸልሚያቸው ምናምን ብላ በደረጃ አስቀምጠች ኪራ ተቆጣች ትላታለች። ደስ አላት እዚህ ጋር እንደተቆረቆረለት ታውቃለች ማለት ነው። በዚህ መሀል እኔንም ጠብቂኝ ምን እንደምሰራሽ ታይኛለሽ ብላታለች። እንግዲህ ምሳ ምንድን ነው ብትላትም ምሳ ዱባ በኮሶሊያ በመሀሉ ላይ ገንፎ አለ፣ በጎን ደግሞ አጥሚት አለ እያለች ሙድ ይዛባታለች ማለት ነው። ከዛም ሶሲ ተነስታ ስትሄድ ደግሞ ቤቲ ትመጣለች። ቤቲ ጽናትና ካስታርጋ ማማሰያ ስታሳያት እንዴ ምን ሆንሽ ትላታለች። ትናንት የተናገርኩሽ ነገር ካለ ይቅርታ ትላታለች ጽናትም። ቤቲም ትናንት የተነጋገርነውን አስቢበት ብትላትም ምን ተነጋግረን ነበር ስትላት ሶሲን ከዚህ ቤት ማስወጣት አለብን ስትላት አይ ቤቲ ተይኝ፣ እኔ ሰው ላይ ክፉ ነገር ማድረግ አልፈልግም ብላለች። እንግዲህ ክፉ ነገር አድርጋባት ራሱ ክፉ ነገር ማድረግ አትፈልግም። በጣም ደስ የምትናት ጽናት ማለት ነው ያላት ጸባይ። ቤቲም ትናንትና ያደረገችሽን ግን ታውቂያለሽ ስትላት ጽናትም ምን ይበቃል አልፈልግም ተይኝ አለ። ዛሬ አንቺ ላይ እንዲህ ያደረገች ነገ በማንኛችን ላይ አትመለስም ብትላትም የአባቴ ጸሎት አለልኝ ብላለች ጽናት። ከሁሉም ደግሞ እግዚአብሔር አለ እሱ ይጠብቀኛል ስትል መለሰችላት። ቤቲም መልካም እሺ ብላ ቁጭ ትላለች። ጽናትም ተነስታ ድስቴን ረሳሁት ብላ ወደ kitchen ታመራለች። Kitchen ስትሄድም ኪራን ታገኘዋለች ማለት ነው። ኪራን ምንድን ነው ሊጋጩ ስለነበረ ምንድን ነው አንገትሽን ደፍተሽ የምትሄጂው ቀና ብለሽ ሂጂ እንጂ ይላታል። ለትናንቱም ለዛሬውም ይቅርታ አድርግልኝ ብላ ጠየቀችው። ኪራም ትናንትማ እንኳንም እንደዛ ሆንሽ ይላታል። እሷም ለምን ትለዋለች። እርሱም ለእኔ ያለሽን አክብሮትና ስሜት እንዳለ ዘረገፍሽው ይላታል። ሁሉም እየሰሙ ብላ ትደነግጣለች። በብዛት ሰው እንዲያየት አትፈልግም ጽናት። እንግዲህ ያው እነሱም ትኩረታቸውን እሷ ላይ ስለሚያደርጉባት አይ ለብቻችን እያስተኛውሽ እያለ ነው ይላታል ኪራ። ምን ምን አልኩ ብላ ስትጠይቀውም አይ የመጀመሪያው እንኳ ጥያቄ ነበረ ምን የሚል ስትለውም ለምንድን ነው ትቼ እንድሄድ የማትፈልገው እና ምን መለስክልኝ ብትለውም እኔ ምንም አልመለስኩልሽም ሲላት በዚህ መሀል ምሩ ትመጣለች። ኧረ ተው እርቦኛል ምሳው የት አለ ትላለች። ኪራም እኔም እርቦኛል ይልና ይወጣል። ምን ሆኖ ነው ልጁ ብላ ብትጠይቃት ምሩ ምን ሆኗል ትላታለች ጽናት። ስታስፈራሪው እንደነበረ ግልጽ ነው፣ እኔ ስመጣ እኮ ፈረጠጠ አለቻት ማለት ነው። ሂጂ አንቺ እኔ ምግቡን አመጣዋለሁ ብላ ምሩንም ትልካታለች። በዚህ መሀል ቤቲ ትመጣለች ማለት ነው። ቤቲ መጣ በሚሩ በኩል ልካላት ነበረ ቤቲ ለጽናት። ጽናትም አልፈልግም ከስጦታው ጀርባ የሚመጣብኝን ነገር አላውቅም፣ ስለዚህ አልፈልግም መልሽና ስጫት ብያት ነበር እኮ አልሰጠችሽም አለቻት ማለት ነው። ከዛ ለምን ምናምን ትላታለች። ግዴታ ሶሲን ከዚህ ማስወጣት አለብን ከዚህ ቤት፣ ስለዚህ እባክሽ ከፈጣሪ በታች እንድታግዥኝ እየተማጸንኩሽ ነው ትላታለች። ብር እሰጥሻለሁኝ አባቴን ከዚህ ውስጥ አስወጪው ትላታለች። ጽናትም በዚህ ሀሳቧም አልተስማማችም ቤቲም ጽናት ማለት ነው። ምሩና ኪራም class ገብተው እያወሩ ነበረ። በቀደም አብሬ ስላልነበርኩኝ ይቅርታ ምናምን አላት እና እንደዛ ታመሽ በነበረበት ሰዓት ከጎንሽ መሆን ነበረብኝ፣ ያው የቤት ውስጥ ያለውን ነገር ስለምታየው ትረጅኛለሽ ብዬ አስባለሁ እያለ ተምሩ ጋር እያወራ ነበር። ያው ስራ ይበዛብሃል፣ ቤቱም የሚታወቅ ነው፣ ልጅ ማሳደግ የዚህ ቤት ኑሮ ብሏል ማለት ነው። እንግዲህ ጸባያቸው ተቸጋግሯል። የሁሉም ሴቶች ጸባይ። ምሩም ወንድም ብቻ እኮ ኃላፊነት የለበትም እህትም ኃላፊነት አለባት ቢል ከዚህ አስተሳሰብ ለሴቶች ብታካፋያቸው ምን ነበረ ቢል ሴቶቹ ማለት ጽናትን አይወክልም አይደል ብለዋለች። እሷማ የልብ አዋቂ እኮ ናት ሲል ኪራም መስክሮላታል ማለት ነው። ኧረ እኔም እኮ አውቃለሁኝ ግንኙነታቸው ከልብ እንደሆነ ብላለች ማለት ነው ምሩ። ቤቲም ተመልሳ ትሄድና ጽናት ጋር እንግዲህ ፓስፖርት መጀመሯ ይታወቃል። Process ወደ ውጭ ለመሄድ ጽናትም 50,000 ብር ለናሆም ሰጥታ ነበረ። ናሆምም እንግዲህ ለሰው ሰጥቶ እንደተበላበት ያው ነገ ዛሬ እያላት እንደቆየ ይታወቃል። በዚህ መሀል ትሰማለች ቤቲ ትነግራታለች ለጽናት ማለት ነው። ጽናትም እንግዲህ ለአንድ አባቴ ስትል ሰላም አድርገኝ፣ ቤቱ እንደዚህ ተዘበራርቆ እንደገና የኔ ደግሞ ጤና መዛባት ምን ይሉታል? አምላኬ ወይ በጤናም የሚፈልገኝ የለም እንኳን ታምሜን እባክህን አትተወኝ እያለች ከፈጣሪዋ ጋር ታወራለች። ከዛም አባቷ ጋር ደውላ ሰላም እንደሆነ ትጠይቀዋለች። ልምጣና ልይሽ ብሏትም አይ እንዳትመጣ እኔ እመጣለሁኝ አሁን የስራ ሰዓት ነው አለችው። አይ አባቴ ከተማ ሁሉን ነገር ነጠቀኝ፣ ክብሬን፣ ማንነቴን፣ ሴትነቴን፣ ትምህርቴን፣ አላማዬን ሁሉ ነጠቀኝ እያለች ጽናት እንግዲህ ለብቻ ታወራለች። አሁንም ጤና የቀረ መሰለኝ፣ እሱንም ሊወስድብኝ ይታገለኛል፣ ያመንኩት ሁሉ ይከዳኛል፣ እንዳልወድቅ ብዬ እጄን የሰጠው ሰው ይጥለኛል። መቼ ይሆን የልቤ ደርሶ እፎይ የምለው እያለች እያለ ናሆም ይመጣል። ጽናት እንዴት ነሽ ቢላትም እሷ ደግሞ አንገቷን አቀርቅራ ደህና ነኝ ትለዋለች። ምነው ጥሬ እንደሚለቅም ዶሮ አቀርቅረሽ ነው እንደ ደህና ነኝ የምትይው ይላታል። ያቺ ሶሲ አስከፍታሽ ነው አይደለ ቢላትም አይ ሶሲ የምትናገረኝም አይከፋኝም፣ ግን የኔ የምለው ሰው ያመንኩ ሰው ሲከዳኝ ነው የሚከፋኝ አለችው። ስለ እኔ ምን ነግረውሽ ነው ቢላትም እኔ ስለ አንተ ምን ይነግሩኛል ከአንድ ነገር ውጪ ስለ process ኡ ነው ቢላትም አዎ እኔ እኮ እሱ ተሳክቶልኝ አባቴን ህልሙን ማሳካት ነው የምመኘው። ሰውየው እኮ ምናምን ሲል በቃ አትዋሺ ውሸት አልወድም ትለዋለች። እየሸነገልከኝ እንደሆነ አውቃለሁኝ ብሩን አጥፍተኸዋል ትለዋለች። ሰማሽ ይላል። አዎ ሰማሁ ትለዋለች። እሱም ሰው ለሰው አበድሬ እኮ ነው እንዳልነግርሽም በእኔ ላይ ያለሽ እምነት እንዳይጠፋ ብዬ ነው ይላታል። እርሱም በቅርቡ ጀምርልሻለሁ ቢላትም ብዙ ነገር ካወሩ በኋላ እኔ ከጣፋጭ ውሸት ይልቅ መራራ እውነት ነው የምመርጠው ብላ ትታው ትወጣለች። እሱም እንግዲህ እንዴት አድርጌ ላስወጣት ይችል ልጅ ይላል። ኪራና ሶሲ መኝታ ቤት ነበሩ። ምን ሆነች ነው እንዲህ ቅርዝዝ ያልሽው ቢላትም ካልተቆጣኝ እነግርሃለሁ ብትለውም ንገሪኝ ይላታል። Period ኤ ቀረ ትለዋለች። ኪራም ድንግጥ ብሎ ማለት ምን የት ሄዶ ነው እያለ እየተርበተበተ እንግዲህ prank ነው አይደለም ምን በምን በ15 ነበር የሚመጣው ያው አልመጣም ትለዋለች። አይ እንደገና እንደገና ቁጠሪውም እያለ እየተርበተበተ ነው እንግዲህ በጣም ደንግጧል። ያን ልጧ መድኃኒት አልወሰድሽም ነበረ ቢላትም ወስጄ ነበረ ትላለች። እና በቃ ጠብቂው ይመጣል፣ እኔ እንደዚህ አይነት ነገር አይገባኝም አለ። ግን እዚህ ጋር ማለት ነው አንደኛ ያንን ቀን ምን ብላ ነበረ? በሱ በጣም ሲናደድ ተናዶ አይ ኪራ ከኔ ጋር የእውነት ቢያድር ምን ሊሆን ነበረ? ሱሪውን እንዳላወለቀ ራሱ ትዝ አላለውም እኮ ብላለች። እኔ ሳስብ ሳስብ ያ ተናሆም ጋር የልጅነት ጓደኛሽ የሚወድሽ የነበረው ምናምን ስላላት ምናልባት ከዛኛው አርግዛ የኪራ ነው ልትለው ትችላለች ብዬ ነው ያሰብኩት። እናንተስ ምን ይመስላችኋል? ኪራም የፈለግሽውን ነገር አድርጊና የሆነ ነገር አድርጊ ይላታል። እሷም ሄደ መድኃኒት አምጣልኝ ስትለው check ማድረግ ይሁን እንግዲህ አላቅም እንግሊዘኛ ነገር። ከዛም እኔ ኪራ አላደርገውም ማለት ጽናት ነሽ እንዴ ጽናት እዚህ ስትል ምን መሰለች የተማረች እኮ ናት ይላታል። እንዳትጨርሹ ይላታል። ኪራም ያን የተፈጠረውን ነገር ማንም እንዲሰማ አልፈልግም ይላታል። ሶሲ የሚሆነውን ነገር ሁሉ አድርጊ፣ ያሉብኝ ችግሮች በቂ ናቸው፣ ሌላ ችግር አልፈልግም ብሎ ትቷት ይወጣል። አባትነት ሲነሳ ፈረጠጥክ እና እናቴ ከምታዝን አንተ ብታዝን ይሻለኛል ብላለች። ሶሲም እንግዲህ ጽናትም የአረብ ሀገሩን ነገር ለኪራ ልንገረው አልንገረው እያለች በረንዳ ላይ ነበረ። ኪራ ጋር ሄዳ እያለች እያለ ኪራ ደግሞ በጣም ተናዶ ንገሪኝ አትንገሪኝ እያሉ ነበር እና ብታወራኝ ፈለክ ሰዓት አውራኝ፣ አሁን ጥሩ ስሜት አትመስለኝም ብላ መጨረሻው በዚህ አልቋል ማለት ነው። ቀጣይ ቪዲዮ እስከምንገናኝ ቸር ያቆየን እያልኩኝ በዚሁ ሰናበታችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ።